ቤተሰብ የ50K ትዝታ ወደ 100,000 የተመኙት ሁሉ እነዚህ ደስታቸውን ሲገልጹ wow እንኳን ገባ።
ቤተሰብ 50K የተመኛችሁ ሁሉ እንኳን ደስ አላችሁ። 100K የተመኛችሁ ሁሉ እንኳን ደስ አላችሁ። ይሄ የ50K ዋ ደስታ ጊዜ ነበረ የሀይሚ ማለት ነው። እና እንግዲህ ዛሬ በአዳዲስ ነገር ነው የመጣሁላችሁ ውድ ቤተሰቦቻችን፣ እስከ መጨረሻ ድረስ ቪዲዮውን ተከታተሉት። እናንተ ግን እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? እኔ ያለው እግዚአብሔር ይመስገን። ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share እያደረጋችሁ ቤተሰብ መሆን ትችላላችሁ። ዛሬ እንግዲህ በአንዳንድ ነገር ነው የተካሰትኩት። በጣም በሚያሳዝን ነገር ነው። እኔ ብዙ ጊዜ እያየሁ ነበር እንግዲህ የሶፊያን ታሪክ። ብዙ ጊዜ አንዳንዴ ምን መሰላችሁ prank ይሆናል ምናምን በሚለው ነገር ቪዲዮ ለመስራት ውሸታም እንዳይሉ ለተመልካቾቼ ውሸት እንዳይሆንብኝ ብዬ እያየሁ ቲክቶክ ላይ እያዘንኩ ነበረ የቆየሁት ማለት ነው። ምክንያቱም ቶፊክ እንደምታውቁት ብዙ ጊዜ ከብዙ አይነት ሴቶች ጋር ይሰራል እና በጣም በቃ የሚያስጠላ የሚደብር በቃ እኔ እንጃ ምን እንደምላችሁ አላቅም። እውነት አንዳንድ ጊዜ የ social media በጣም ነው የሚያስጠላው እምላችሁ። እኛ ለምንድን ነው አረብ ሀገር ያለን ሴቶች ለምንድን ነው እድል የሌለን? ለምንድን ነው እዚህ ሰው ቤት ተሰቃይተን ሰው ቤት ብዙ መከራ አይተን ብዙ ነገር ሆነን እንደገና ሀገራችን ገብተን እፎይ እንላለን ስንል የማይሆን ሰው ህይወታችን ውስጥ ገብቶ በእንደዚህ አይነት መልክ የሚያቃጥል ለምንድን ነው? ለምንድን ነው ግን? እና በጣም ነው የተሰማኝ በሶፊ። እኔ ብናገር ቤተሰቦች ውሸታም ምናምን እንዲሉኝ አልፈልግም። እኔ በጣም መወዳቸው ቤተሰቦች አሉኝ። ውሸት ነገር ሚዲያ ላይ ማውጣት አልፈልግም። እኔ በውሸት የቤተሰቦችን አስተያየት እንትን እይታቸውን መንፈግ አልፈልግም፣ ሀሳባቸው ማለት ነው። አሁን ግን ይሄ ነገር ምን ያክል እውነታ ነው? እውነታ ምን ያክል እውነታ ነው? ሶፊያስ ለምንድን ነው በዚህ ልክ ያ ሁሉ በደል ሲበድልሽ በአንድ እሷ ከሄደች እንኳን ስንት አይነት ሴት ጋር ቪዲዮ ሰራ? ይሄ ልጅ እኮ የእውነተኛ ሰው እኮ ማለት ነው። በአንድ ነገር እኮ ይታወቃል። አንዴም ሁለቴም ታገሹ። ሶፊያ እንግዲህ ከአረብ ሀገር ከሄደች ስንት አመቷ ነው? አያችሁ አይደለ? ሰው ግን በምን አይነት መንገድ እንደሚበድላችሁ አታውቁም። ግን እኔ በዚህ አጋጣሚ ቲክታከሮችን ማለት ነው ሴቶች ሳላመሰግናችሁ አላልፍም። እውነት እውነት በጣም ትለያላችሁ። ቶፊክ የሚገባውን ነገር ነው ያደረጋችሁት። በቃ እኛ ስንተዛዘን ነው እንጂ የሚያምርብን ስንጨካከን አያምርብንም። ምክንያቱም ይቺ ልጅ እህታችን ናት። ይቺ ልጅ እንደኛ አፈር ደም ለፍታ ሰርታ ነው። አይታችኋል ከኤርፖርት እንዴት እንደተቀበላት እንዴት እንዳደረጋት። እና በጣም ነው የተሰማኝ። እኔ በጣም ነው ያዘንኩት። ዛሬ ላይ እንደዚህ አውጥታችሁ ስለተናገራችሁ እኔ ምንም ለመናገር አብቅታችሁኛል። ምክንያቱም ብዙ ጊዜ ለምንድን ነው በቶፊክ ማሰሪው፣ ለምንድን ነው ለሶፊያ ድምፅ ያልሆንሻ ብላችሁኛል ቤተሰቦቼ። እና እኔ ውሸት ነው እውነት ነው ብዙ ጊዜ prank ይሰራል እሱ እንደዛ መሰለኝ። ገባችሁ? ጭራሽ ምን ይላል live ላይ ዛሬ ቁጭ ብሎ በቃ ምንድን ነው የምትፈልጉት? ዩቱብ ዋናው famous አድርጊያታለሁ። ዩቱብ ለመስራት እኮ በጣም ቀላል እኮ ነው አሁን በጣም ቀላል ነው። ከአንድ ታዋቂ ሰው ጋር ሁለት ቪዲዮ ከተሰራ ከዛ በኋላ የራሷን idea ይዛ እየመጣች ማንም ሰው መስራት ይችላል። እሱ famous አደረጋትና እሱ famous ነው እንዲህ ያደረጋት። ዋናው ስብዕናዋ ስራዋ ነው። Subscribe አድርገው ቤተሰብ ሆነው የሚከታተሏት። ግን እኔ እንጃ በጣም በጣም ሳላደንቃቸው አላልፍም። ዛሬ ላይ ቲክቶክ ላይ ስለ ሶፊያ ያደረጋችሁት ነገር እንዲሁም ቡራ፣ ሀሰን፣ ሌሎቻችሁም ያላየኋችሁ ብዙ ነገር ነው ያደረጋችሁት። እግዚአብሔርን እውነት ፈጣሪ ይከፍላችኋል። ይቺ ልጅ በጣም ብዙ ስቃይ ያሳልፋለች። በጣም በፈገግታዋ ነው ሁሉን ነገር የምታሸንፈው። ሶፊያ ማለት በጣም ታጋሽ ሴት ናት። እንደዚች አይነት ሴት የትም አላየሁም እኔ በፍጹም ማለት ነው። ሶፊያ በራሱ በለዋ ላይ በጣም ግፍ ብዙ ግፍ ሰርቶባታል። አይኖ አልጋ ላይ ተኝቶ ማየት አይጠበቅብንም። በቃ የሚያደርገው ነገር በጣም ነው የሚያስጠላው። ለዚች ሴት ልጅ ሞራሏ ራሱ ልቧ ላይ ራሱ ምን ይጻፍባታል? ሀታ እንኳን ሌላው ይቅር ከነሩታ ጋርና ከነአብርሽ ጋር ምን አይነት ምሽት ነው የዛ ጊዜ በእንደዚህ አይነት ቃላት ሰው እኮ ለዩቱብም እኮ ለቪዲዮ ብዙ ነገር ይሰራል። ግን የዚህ የባሰ የወጣ አይን አውጣ የሆነ ነው። እባካችሁ ሴቶች እህቶቻችን ማለት ነው ተጠንቀቁ፣ እውነት ተጠንቀቁ። በቃ መጠንቀቅ ነው ያለብን። እኛ እንማርም፣ በቃ ፍቅር ያታልለናል። በተለይ ከአረብ ሀገር የምንሄድ ልጆች በጣም በቃ ለሁሉ ነገር እንሰባሰባለን። ሁሉም ነገር ይደርሳል። ሁሉም ነገር ይደርሳል። ህይወትሽ ከተስተካከለ የማይደርስ ነገር የለም። እንደገባችሁ የምትወስኑትን ውሳኔ አስባችሁ ከቤተሰብ ጋር ተረጋግታችሁ፣ እህት ካላችሁ ከእህታችሁ፣ ወንድም ካላችሁ ወንድም፣ እውነተኛ ጓደኛ ካላችሁ ከጓደኛችሁ ተመካክራችሁ ምንም ቢሆን ምን የወሰናችሁት ነገር ይጠቅማል። እኔ ዛሬ ላይ በሶፊ በጣም ነው ያዘንኩት። በጣም ነው የተሰማኝ። የምሬን ነው የምላችሁ። እንዴ famous አድርጊያታለሁ ምንድን ነው የምትፈልጉት ከኔ አላለም እንዴ? ይሄ ምን ትርጉም አለው? ምንም ትርጉም የለውም። እግዚአብሔርን እና እኔ እንጃ social media ላይ አንዳንድ ጊዜ የሆነ የማትፈልጉት የማትዘልቁበትን ነገር ማለት ነው ፍቅረኛ ናት ምናምን ብላችሁ ባትመጡ በጣም ደስ ይለናል። እንደዚህ ተጎድተው ማየት አንፈልግም። የሶፊያ መጎዳት አሁን መጎዳት ነው። በጣም ነው የተጎዳችው። ሰው ሰው ሀገር ሆኖ አፈር ደም ልሶ አገሩ ገብቶ እረፍት አገኛለሁ የእረፍት እንጀራ አገኛለሁ ሲል እናንተ እናፈቅራለን እንዲህ እንሆናለን ብላችሁ በህይወታችሁ በሴት ልጅ ህይወት ገብታችሁ መበጥበጥ አያስጠላም? ስንት አለ በየቤቱ። የቶፊክ social media ላይ ስለሆነ እኔ ታየው በጣም ነው ያዘንኩት። እኔ በጣም ነው የተሰማኝ። በዚህ አጋጣሚ ሁላችሁም የሶፊዬን YouTube channel subscribe እያደረጋችሁ እች ልጅ ሰው ማድረግ አለብን። ድጋሚ አረብ ሀገር ብትመጣ ምን ያክል ቅስሟ ተሰብሯል። ምንም ያክል አንድ ጊዜ ደግሞ የሆነ ነገራችሁ ከተጎዳ ሰው ሀገር ራሱ መታችሁ ለመስራት ትዕግስት አይኖራችሁም። እና እባካችሁ ወደ አረብ ሀገር ከምትሄድ ባለን ነገር በቃ በ subscribe እናግዛት። በቃ subscribe ራሷ ጭንቅላቷን ተረጋግቶ እንድትሰራ እና ሲሆን ሲሆን ብሩክና ሀሰን ደውላችሁ አግኝታችኋት እንጃ ከሀሰን ጋር አብሮ ቢሰሩ በጣም ደስ ይለኛል። ከሀሰን ጋር ስላችሁ ሌላ ነገር እንዳታረጉት ማለት ከሀሰን ጋርም ከሙቤም አለ ሀሰንም አለ ብሩኬም አለ ሀይሚም አለች። ከነሱ ጋር መስራት ትችላለች። አሁን ላይ በምታየው comment በምታየው ነገር መስራት ራሱ እየቻለች አይደለም። እና እባካችሁ ቅስሟ ተሰብሮ ከሚቀር እናንተ ባጠገቧ ትቀርቧታላችሁ። ከዚህ በፊት አብርሽ ጋር ሰርታለች። አብርሽን ብትሆን ሩታን ብትሆኑ እንጃ የሆነ ነገር ብታረጓት በጣም ደስ ይለኛል። ምክንያቱም ከሩቅ አጠገባችሁ ያለ ሰው እያለቀሰ ከሩቅ ያለን ሰው መርዳት ምንም ፋይዳ የለውም። አጠገባችሁ እሷን ብትረዷት በጣም ደስ ይለኛል። በገንዘብ ወይም በሌላ አይደለም። የሰው ልጅ ሲከፋ በሀሳብ ራሱ ማገዝ አንድ ነገር ነው። እኔ ማርያም በጣም ልቤን የነካችኝ የምሬን ነው የምላችሁ። ለምን መሰላችሁ? ሰው እኮ ማንም ሰው ይለያያል። ስለተለያየች አይደለም። እሷ በለዋ ላይ ራሱ እዛው እያለ prank ነው YouTube ነው ምናምን እያለ ከስንት አይነት ሴት ጋር ነው ይሄ ልጅ ሲሰራ የነበረው። ቶፊክ አሁን ያደረገው ነገር ልክ ነው? እንደው በፈጣሪ ዘንድ ሳያስጠይቀው ማንም ሰው ይሰራል፣ ግን በሱ ልክ ሴት ላይ ጢባ ጢቦ የተጫወተ ወንድ የለም። እግዚአብሔርን እኔ እንጃ እኔ አላቅም። ፈጣሪ ብቻ የስራቸውን የሚያውቁት ፈጣሪ ነው። እኛ አናቅም። እኛ ሚዲያ ላይ ያየነውን ብቻ ነው የምናውቀው ነገር የለም። ግን እንደ ሚዲያው እንዳየነው 100% ቶፊክ ነው ስህተት ያለበት። እሷም ስህተት ሊኖርባት ይችላል። ግን ቢኖርም ስህተት የገባበትን ነገር በጠረጴዛ ዙሪያ መፍታት ነበረበት። ማርያምን ነው የምላችሁ። ዛሬ ላይ live ላይ ተሰግጦ ምን አረኳት፣ አፈመስኳት። ይሄ ብርቅ ነው እንደ አንድ ቪዲዮ ተለቆ 20 ብር፣ 30 ብር፣ 15 ብር የሚቆጥር ቪዲዮ ይሄ ስራ ነው። የሰው ልጅ እኮ ጭንቅላቱና ልቦናው ንጹህ ከሆነ ሰርቶ መቀየር ይችላል። ገንዘብ ቢያጣ ምንም ማለት አይደለም። ዋናው የህሊና ሰላም ነው። ዋናው ጤነኛ መሆን ነው። እንጃ ብቻ በጣም አዝኛለሁ። እና ውድ ቤተሰቦቼ ቲክታከሮችን በጣም ሳላመሰግናቸው አላልፍም። አሁንም ቢሆን በርቱ። 20 ሺህ 50 ሺህ እናስገባት ቤተሰብ። እኔም comment ስር link ኳን አስቀምጣለሁ። የውድና የብሩኬና የሃይሚ የሙቤ አድናቂዎች ናቸው እኔ ጋ ያላችሁት በእርግጠኝነት ብዙ ጊዜም ስለነሱ ስለምሰራ እናንተ ናችሁ ያላችሁት። እባካችሁ ስወዳችሁ link ኳን እየያዛችሁ እየሄዳችሁ subscribe አድርጉልኝ። ስወዳችሁ ስወዳችሁ የብሩኬና የሃይሚ አድናቂዎች አመሰግናችኋለሁ። በሶፊያ በኩል አመሰግናለሁ። ሀይሚዬን እዚህ ጋር ያስገባኋት እንግዲህ የበፊቷ የ50 K ዋ ትዝታ ስታለቅስ ምናምን ያው ለትዝታ ያክል ነው ያስገባሁት። የበፊት ቪዲዮ ለምን አመጣሽ ብላችሁ ቅር እንዳይላችሁ ቤተሰብ፣ የአሁኑን ደግሞ በተስፋ እንጠብቃለን በሚል ነው። እንዲሁም ቡራ የት ሀገር ወስጄ ላዝናናት በሚለው ቪዲዮ ላይ ርቀው ባይሄዱ በጣም ደስ ይለኛል። ርቀው ከሄዱ ደግሞ በትራንስፖርት ላይ ብዙ ነገር ይፈጠራል። ያልሆነ ነገር ቢሆኑብን እንጸጸታለን። በዛ ላይ አሁን ቡራ ወጣት ነው። ወጣት ስለሆነ ያው ታውቃላችሁ ወጣቶችን አሳደው ነው እንትን የሚሉት እና ወደዛ ወደዚህ ማለት ይቅር፣ ወይም እንጦጦ ፓርክ ይሁን ወይም ደግሞ ደብረ ዘይት ከሄዱ በጣም በቂ ነው። ዋናው ለሰው ልጅ በቃ ቃል መፈጸም ነው። ቃሉን ከፈጸመ ምንም የሚደብራት አይመስለኝም ሀይሚዬ ማለት ነው። ካለው ነገር ካለው ነባራዊ ሁኔታ ነው እንጂ የፈለጉበት ሀገር ቢሄዱ ደስ ይለናል። እኛ ግን ካለው ነገር እኛም ከምንጨነቅ የሆነ ነገር ሆነው ከሚሆኑ በቃ እንደዚህ እዛው ቅርብ ቦታ ቢያዝናናት ደስ ይለኛል። ውድ ቤተሰቦቻችን የቡራና የሀይሚ አድናቂዎች ማለት ነው።
እንዲሁም ማራኪ ለእናትህ ያደረግከው ነገር በጣም ደስ ብሎኛል። በጣም በጣም ፈጣሪ ረጅም እድሜና ጤና ይስጣችሁ። እውነት የቡታጅራ እናቶች ድንቅ ናችሁ፣ ፍቅር ናችሁ ከነ ልጆቻችሁ። እግዚአብሔር ባላችሁበት ይጠብቃችሁ። እኛም የእናንተን ልጆች አይነት ሆነን ቤተሰቦቻችንን እንደዚህ በቃ ማለት ሀሳብ የሌለውን ሰው ሀሳቡ እንዲነሳ ታደርጋላችሁ። የምሬን ነው። በተለይ ማራኪ ያደረገው ነገር በጣም በቃ ልዩ ነው። እግዚአብሔርን እናትህን ፈጣሪ ማርልህ፣ ፈጣሪ ረጅም እድሜ ይስጥልህ። እግዚአብሔርን እናት ያለው ሁል ጊዜም ደስተኛ ነው። እናት ከሌለች ሁሉ ነገር ባዶ ነው እና ብቻ ደስ ብሎኛል ባየው ሰዓት በቃ ለስንቱ አለቀስኩ ብዬ ልንገራችሁ። ብቻ ግን አልቻልኩም ነበረ። ባለፈው አሟት በጣም አዝኜ ነበር። ዛሬ ላይ ደግሞ ደስተኛ ሆነው እንደዚህ በነጭ በነጭ ሆነው ስለመጡ በጣም ደስ ብሎኛል ማለት ነው። ውድ ቤተሰቦቻቼ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስል ነበረ። ቻናሌን ከወደዳችሁት like፣ subscribe፣ share እያደረጋችሁ እኔንም 10,000 አስገቡኝ፣ ሶፍዬንም 100,000 አስገቡልኝ። Link ኡን comment ስር አስቀምጣለሁ። በንግግሬ በሌላም ነገር ያስቀየምኳችሁ ያስከፋኋችሁ ካላችሁ ደግሞ በጣም በጣም ይቅርታ እጠይቃለሁ ማለት ነው። ውድ ቤተሰቦቼ በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱልኝ። እግዚአብሔር ከለቅሶ ከእንደዚህ አይነት ስብራት ከሚሰባብረን ወንድ ፈጣሪ ይጠብቀን። እኛ አስተውለን አንመልስም። እግዚአብሔር የልቦናችንን አይቶ እረፍት የሚሰጠንን ሰው፣ እረፍት ሰጥቶ የሚያፈቅረንን ሰው ፈጣሪ ይስጠን። እውነት በሶፊ በጣም ተሰምቶኛል፣ አዝኛለሁ።